የ match week 25፣ የ25ኛ ሳምንት የእንግሊዝ ፕሪሚየር ሊግ ዕለተ አርብ በቼልሲ እና በብራይተን ጨዋታ የሚጀምር ይሆናል ማለት ነው። እንግዲህ February 14 ወይም ዕለተ አርብ ዛሬ ማለት ነው። ብራይተን በአሜክስ ቼልሲን ያስተናግዳል። TS prediction፣ እስኪ predict እናርግ። እርግጥ ነው prediction እኔ የሚመቸኝ ምን አይነት ነገር ነው፣ የበለጠ correct score ነው እና correct score ኡን ልገምትላችሁ። ነገር ግን እናንተ እንግዲህ በራሳችሁ መውሰድ ትችላላችሁ። ያሸንፋል፣ አቻ ያላችሁ። እኔ ግን ብዙ ጊዜ የሚመቸኝ ትክክል ልሁንም አልሆንም correct score መገመት ነው። እንግዲህ ብራይተን ከቼልሲ ይሄ ጨዋታ እኔ ይጠናቀቃል ብዬ እማስበው ይሄ ጨዋታ ብራይተን የበለጠ የበላይነት ሊወስድ ይችላል ብዬ አስባለሁኝ በጨዋታው ላይ። ቼልሲም ግን በቀላሉ እጅ ይሰጣል ብዬ አላምንም። በዛሬው ጨዋታ እጅግ በጣም የላቀ ፉክክር አይተን ይሄንን ጨዋታ 2-2 በሆነ ውጤት ብራይተን ይሄንን ጨዋታ ይጨርሳል ወይም አቻ በሆነ ውጤት ይጠናቀቃል ብዬ ነው የምገምተው። ከዛ ባለፈ ነገ ሌስተር ከአርሰናል፣ አርሰናል እጅጉኑ ተቸግሮ ምናልባት እኔ ነገ አርሰናል በጣም የሚቸገርበት አይነት ጨዋታ ሊሆን ይችላል ብዬ አስባለሁኝ። በተለይ ደግሞ ከፊት መስመር ትልቅ ችግር ይገጥመዋል ብዬ አስባለሁ። በተለይ ከሃቫርዝ መጎዳት በኋላ አርሰናል ያሉት አጥቂዎች አስተማማኝ አይደሉም። ግን አርቴታ አይገመቴ አይነት አመጣጥ ሊመጣ ይችላል። ካሸነፈም በጠባብ እንደው ድንገቴ ጎል 1-0 በሆነ ውጤት እንደው ድንገቴ ምናልባት ፔናልቲም ሊሆን ይችላል። ግን ደግሞ surprise ያደርገናል ብዬ አስባለሁኝ። አጥቂ የለውም። ሁላችንም እንደሚዳከም ነው የምንገምተው። ወረቀት ላይ ባለ ነባራዊ እውነታ ከተመራን አርሰናል ነገ እንደውም በጣም ይከብደዋል ብዬ አስባለሁ። ግን ድንገተኛ በሆነ ጎል 1-0 ሊያሸንፍ ይችላል ብዬ ነው የምገምተው። ከዛ ባለፈ አስቶን ቪላ ከአይፕስዊች፣ አስቶን ቪላ ከአይፕስዊች፣ አስቶን ቪላ ዘና ብሎ የሚያሸንፈው አይነት ጨዋታ ይመስለኛል። 3-0 ብዬ ገምታለሁ ቪላ ፓርክ ላይ እንደመደረጉ። ፉልሃም ከኖቲንግሃም፣ ፉልሃሞች ይሄንን ጨዋታ እጅጉኑ በነገራችን ላይ በጣም ከባድና ምርጡ ጨዋታ ነው። ምናልባት ይሄንን ጨዋታ መመልከት ካለብን ይሄን ጨዋታ መመልከት ይኖርብናል ግዴታም ጭምር ስለሆነ፣ ግን ነገ ፉልሃም በሜዳው እጅ አይሰጥም ብዬ አስባለሁኝ። ይሄ ጨዋታ ከባድ ፉክክር ታይቶበት በአቻ ውጤት የሚጠናቀቅ አይነት ጨዋታ ይመስለኛል። 2-2 ብዬ ልገምት። ከዛ ባለፈ ሲቲ ነው። ሲቲ ከኒውካስትል፣ ሁለቱም በጣም ከባድ ነው። ይሄ ለመገመት እጅግ በጣም አስቸጋሪ ይሆንብኛል። ግን ደግሞ ነገ ማንቸስተር ሲቲ ተቸግሮ ሊያሸንፍ ይችላል ብዬ አስባለሁኝ ይህንን ጨዋታ 2-1። ሳውዛምፕተን ከበርንማውዝ፣ በርንማውዝ በቀላሉ ሊያሸንፈው ይችላል። የተወሰነ ሳውዛምፕተን ሊያስቸግር ይችላል። ግን ደግሞ በርንማውዝ ያን ያህል አይቸገርም ብዬ ላስብና 3-1 በሆነ ውጤት ለበርንማውዝ እድሉን ልስጥ። በርንማውዝ ያሸንፋል ብዬ ሴንት ሜሪ ላይ። ከዛ ባለፈ እንዲሁም ዌስትሃም ከብሬንትፎርድ፣ ይሄ ጨዋታ በጣም ከባድ ነው ለመገመት። ለብሬንትፎርድ ምናልባት ወረቀት ላይ ባለ እውነታ ለብሬንትፎርድ እድል ልንሰጥ እንችላለን፣ ግን ድራማ ሊከሰት ይችላል። ዌስትሃም ይሄንን ጨዋታ እንደው ግራ የሆነ ግምት ልገምትና 3-2 ዌስትሃም ያሸንፋል ብዬ ልገምት። ግን ከባድ ነው ይህም ጨዋታ ለመገመት። ሌላኛው እንዲሁ ክሪስታል ፓላስ ከኤቨርተን ነው። ከባዱ ይሄም ለመገመት ትንሽ ያስቸግራል። ለማንኛውም ኤቨርተን ወቅታዊ አቋሙ ጥሩ ስለሆነ ይህም ጨዋታ ባለቀ ሰዓት ምናልባት ግብ ገብቶ 2-1 በሆነ ውጤት ኤቨርተን ሊያሸንፍ ይችላል ብዬ ገምታለሁኝ። ከዛ ባለፈ እሁድ በሚደረጉ ጨዋታዎች ወልቭስ ከሊቨርፑል፣ ሊቨርፑል ይህንን ጨዋታ ቀላል ፉክክር አይገጥመውም። ወልቭስ በተለይ እየተውተረተረ ያለ ቡድን ስለሆነ ሊቨርፑልን ሊፈትነው ይችላል። ግን ሊቨርፑል 2-0 በሆነ ውጤት ሊያሸንፍ ይችላል ብዬ ነው የምገምተው። ተጠባቂውና ምርጡ የዕለተ እሁድ ጨዋታ ቶተንሃም ሆትስፐርስ ከማንቸስተር ዩናይትድ፣ ምናልባት ይሄም ለመገመት ከባድ ነው። ግን ይሄ ውጤት እኔ በአቻ ነጥብ ወይም በአቻ ውጤት ይጠናቀቃል ብዬ ነው የማስበው። ቶተናም ለረጅም ደቂቃ ምናልባት ሲመራ ቆይቶ ማንቸስተር ዩናይትድ አቻ ውጤት ወይም ደግሞ ማንቸስተር ዩናይትድ ያሸንፋል የሚለው የበለጠ እንደውም ልቤ ወደዛ ያደላል። ወይ ማንቸስተር ዩናይትድ ያሸንፋል፣ ካልሆነ ግን አቻ ነው የሚጠናቀቀው። ግን አንዱን ልገምት፣ አንዱን ስገምት እንግዲህ ይህንን ጨዋታ ማንቸስተር ዩናይትድ ከቶተንሃም በጣም ከባድ ነው። 2-2 ወይ 3-2 የሚጠናቀቅ አይነት ጨዋታ ነው ብዬ ገምታለሁ። ግን ማንቸስተር ዩናይትድ 3-2 በሆነ ውጤት ሊያሸንፍ የሚችለው አይነት ጨዋታ ነው። ስለዚህ እንደውም ወደ ማንቸስተር ላድላና ማንቸስተር ዩናይትድ 3-2 ሊያሸንፈው ይችላል። ለማንኛውም እስኪ የሚሆነውን አብረን እንመልከት፣ ምን ይፈጠራል። እናንተ የራሳችሁን ግምት comment section ላይ ማስፈር ትችላላችሁ። እኔ ግን ይህንን correct score ገመትኩኝ። ለማንኛውም follow በማድረግ ቤተሰብ መሆን እንችላለን። መልካም ጊዜ፣ ይመቻችሁ።